እምቅ የተፈጥሮ ሀብት ባለጸጋው አፍሪካ አንድነቷን ለማጠናከር እንደ አውሮፓውያኑ አቆጣጠር በ1963 የአፍሪካ አንድነት ድርጅትን መስርታለች። በዚህ ስያሜው ለ50 ዓመታት ያገለገለው የአፍሪካ አንድነት ድርጅት ስያሜውን ወደ አፍሪካ ህብረት ሲቀይር ለአፍሪካ አንድነትና የጋራ እድገት በ2063 ሊያሳካ ያሰባቸውን የቀጣይ 50 ዓመታት አጀንዳዎችን አስቀምጧል። ህብረቱ ከነደፋቸው እቅዶች ውስጥ ሁሉን አቀፍ በሆነ እድገትና ዘላቂ ልማት የበለጸገች አፍሪካን መፍጠር አንዱ ሲሆን፣ ለዚሁ እቅድ ስኬትን መሰረት የሚጥሉ አበረታች ስራዎች እየተከናወኑ መሆኑን በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪው ዶክተር ዱጋሳ ሙሉጌታ ይናገራሉ።
ጅምሩ አለ። የአፍሪካ ዩኒቨርሲቲዎች አሁን እንቅስቃሴ memorandum of understanding ማድረግ፣ አንድ የጋራ እንትን እየተቀረጸ መሆኑን ፖሊሲ፣ ይህ ትልቅ ነገር ነው። ወደ እንትንም ይገባል። እንግዲህ አንድ የአፍሪካ ፓስፖርት የሚታሰብበት ሁኔታም በየሀገሩ እየተሰራ እየተሰራ ፓስፖርት regime ኦቹ አሁን ሀገሮች ጀምረዋል። ኬንያ እና ማን ነው ጀምረዋል። አሁን ዩጋንዳ ጀምረዋል። በእንዲህ አይነት እየላላ እየላላ ይሄዳል። ፓስፖርት regime ኡና የጉምሩክ ቁጥጥሩ ሕግን በጠበቀ ሁኔታ በሚሄድበት ጊዜ የዚህ የ2063 አጀንዳ አካል ይሆንና በትልቁ ደግሞ የአፍሪካ economic integration frame ስለሆነ በዛ መሰረት እየተኬደበት ነው።
ጠንካራ የባህል፣ የጋራ ቅርስና እሴት ያላት አፍሪካን ከመገንባት ጎን ለጎን በአፍሪካ አህጉር በመልካም አስተዳደርና ሰብአዊ መብቶች የተሻለ አያያዝ እንዲኖር የአጀንዳ 2063 አካል አድርጎ እየሰራ ያለው የአፍሪካ ህብረት ለእቅዱ ስኬት አጋዥ የሆኑ አደረጃጀቶች እንዲፈጠሩ መደረጉንም ነው ተመራማሪው ያነሱት።
የተለያዩ የአካባቢያዊ አደረጃጀቶች አሉ። ምዕራብ አፍሪካ ብንወስድ ኢኮዋስ፣ በሰሜን አፍሪካ ብንወስድ የማግሪብ የሚባል አለ፣ አምስቱ ሀገሮች። ወደ መካከለኛው አፍሪካ ብንመጣ UDEAC የሚባል አለ፣ በፈረንሳይኛው የመካከለኛው አፍሪካ የኢኮኖሚ አንድነት። ወደ ደቡቡ ብንሄድ ሳዲክ የሚባል አለ። ወደ ደቡብ ምስራቁ ስንሄድ ኮሜሳ የሚባል አለ። ኢጋድም አለ። እነኚህ ያንን ያደራጁና አፍሪካን በትልቁ picture ወይም ደግሞ ድባብ የአፍሪካ አንድነት ድርጅት ከዛ በኋላ የአፍሪካ ህብረትን ተግባራዊ ያደርጋሉ ተብሎ ነውና የአጀንዳ 2063ቱ በዛ ውስጥ ነው ያለው።
ህብረቱ ሰላምና መረጋጋትን በማስፈን በ2020 ከጠመንጃ ድምጽ ነጻ የሆነች አህጉር የመፍጠር ውጥንም አስቀምጦ ነበር። ይሁን እንጂ ጦርነት፣ መፈንቅለ መንግስትና የእርስ በርስ ግጭት አሁን ድረስ የአህጉሪቱ ፈተና ሆኖ ቀጥሏል የሚሉት ዶክተር ዱጋሳ ሙሉጌታ ይህም ህብረቱ ባስቀመጠው የኢኮኖሚ ውህደት ላይ እንቅፋት ፈጥሯልም ብለዋል።
ችግሩ ምንድን ነው? አሁን እኛ የምናየው ሰሞኑ ምንድን ነው ያየነው? በቡርኪና ፋሶ እየታየ ያለው፣ ሱዳን ውስጥ ነው ምንድን ነው የተከሰተው? የእኛ ግጭትስ የኢትዮጵያ ቀላል ነገር ነው። ምንም እንኳን የእርስ በርስ የቤተሰብ ግጭት ቢሆንም ብዙ ህይወትን እየቀጠፈ ንብረትን እያጠፋ ነው ያለው። ሊቢያ ላይ ምንድን ነው የተደረገው? ግብፅም ቢሆን አጭር ጊዜም ቢሆን ምንድን ነው የተደረገው? ከሙባረክ ጀምሮ እነኚህ እግራችን እንዳይቆምና የአፍሪካ መሪዎች ቆም ብሎ ስለ ሀገራቸው እንዳያስቡ፣ ስለ አፍሪካ እድገት፣ peace፣ integration እና development የሚባለው ዋና ዋና pillar ኦቹ ተግባራዊ ሊሆኑ አልቻሉም።
አፍሪካ የራሷን ፖለቲካዊ ችግር በራሷ መፍታት ብቻ ሳይሆን ያላትን እምቅ የተፈጥሮ ሀብት ተጠቅማ ከ1.3 ቢሊዮን በላይ የሚገመት ህዝቧን ከድህነት የማውጣት አቅም አላት የሚሉት ተመራማሪው ለዚሁ ስኬት እውን መሆን የሚሰሩ ባለራዕይ መሪዎችም ያስፈልጓታል ብለዋል። ይህ እንዳይሆን ግን የተፈጥሮ ሀብቷን መመዝበር የሚፈልጉ ምዕራባውያን በአህጉሪቱ የውስጥ ጉዳይ ረጅም እጃቸውን ጣልቃ በማስገባት እቅዱ እንዳይሆን እያደረጉ እንደሆንም አንስተዋል።
እኛ አፍሪካውያን ተማምነን አንድ ሆነን በጠላታችን ላይ እንዳንዘምት ተደርገናል። ምንድን ነው ጠላት? ድህነት፣ ኋላ ቀርነትና ድንቁርና ነው። ሌላ ጠላት የለም። ሀብቱ ሞልተዋል። ሀብቱን እንዳንጠቀም ያደረጉን እነኚህ ናቸው። በድህነት ላይ የተማረ ሰው ይላለን በአንጻራዊነት ሀብትም ከሌላ ዓለም በአንጻራዊነት ከላቲን አሜሪካ ከሌሎች ሀገሮች በላይ አለን። ውሃ አለን፣ የከርሰ ምድር የምን ምድር አለን። ይሄ ሁሉ አንድ ላይ እንትን ሆኖ እንግዲህ ፕሮግራሞች ፕሮጀክቶች ይቀረጻሉ፣ ፕሮግራሞች ይወጣሉ። ተግባራዊ የመሆናቸው የጀመረው መንግስት ራሱ አይጨርስም። ቃል ይገባል ሲመረጥ፣ ወዲያውኑ ደግሞ መንግስት ግልበጣ፣ ገና እንደገና ተደላድሎ ወንበሩ ላይ ቁጭ ብሎ ፕሮግራሙን ፕሮጀክቱን አይቶ ሳይፈጽም ሌላ ነገር ይዘጋጃል። ለምን ስልጣን ላይ ሲመጣ እኛ የምናዘውን ይፈጽማል አይፈጽምም የሚል ነው ከውጭው። ያን ካላደረገ already target ውስጥ ገብቷል። ጥቁር ቀለም ጥላሸት ተቀብተዋል።
አፍሪካን ያስቸገራት ይሄ ነው።
በ35ኛው የህብረቱ ጉባኤ ላይ ለ2063 እቅድ ስኬት አጋዥ የሆኑ አቅጣጫዎች ይቀመጣሉ የሚል እምነት እንዳላቸውም ዶክተር ዱጋሳ ገልጸዋል።